እንደዚህም ጀግና ናችሁ ለካ አንድነት አላችሁ። እኛ ጀግና የአረብ ሀገር ሴት እኛ ነን ጀግና የአረብ ሀገር ሴት። ክብር ለአረብ ሀገር ሴት። Wow በቃ ከተመልካች እስከ በቃ ምን ልበላችሁ፣ ብሬን መልሱ የሚለው ብዛቱ፣ አለበለዚያ ወጥቼ እናገራለሁ። ከዛስ በኋላ comment ኡ እንዳለ እኛ ጀግና የአረብ ሀገር ሴት፣ እኛ ኩሩ ነን እያላችሁ።
አዎ ለምዬ፣ እኛ የአረብ ሀገር ሴቶች ጀግናዎች ነን፣ ከኩሩም በላይ ኩሮች ነን ማለት ነው። እኛን ራሳችንን እንድናስከብር ስላደረግሽን እጅግ በጣም አድርገን ከልብ እናመሰግናለን። የእውነት ማለት ነው። አይደለም ለምለም፣ እኔ ራሱ በጣም ገርሞኛል። ትላንትና በየቤቱ ታዋቂ የተባሉት ዩቲዩበሮች በሙሉ comment ኣቸው በሙሉ ፍትህ ለአረብ ሀገር ሴት፣ ፍትህ ለጀግናዋ፣ ጀግና የአረብ ሀገር ሴት ናት፣ ኩሩዋ የአረብ ሀገር ሴት ናት እየተባለ comment እየተጻፈ ነበር ማለት ነው። አሁንም ይሄ ድምፃችን ይቀጥላል ማለት ነው። ማንንም ተነስቶ በእኛ ላይ አፍ መክፈት እንደማይችል በደንብ እናሳያለን ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ስለ ገንዘብ ነው ያወራችው ማለት ነው። ስለ group ኦች ማለት ነው። እንግዲህ በ group ላይ እየገቡ ገንዘባችንን መልሱ፣ ካልመለሳችሁ ደግሞ ወጥተን social media ላይ እንናገራለን እያሉ ነው ማለት ነው። ለሚ ስላነቃቃሹ እጅግ በጣም አድርገን ከልብ ነው የምናመሰግነው ማለት ነው። አሁን እኔ ጋ የመጡ ሶስት ልጆች አሉ ማለት ነው። ገንዘባችን ካልተመለሰልን ወጥተን ቪዲዮ እንሰራለን ያሉ ማለት ነው። ስለሱን ጉዳይ በደንብ አድርገን ፈትፈት እናደርገዋለን ማለት ነው። ታዲያ እናንተ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። አሁንን ክብር ለአረብ ሀገር እህቶቻችን፣ ክብር በስደት ላይ ለምንኖር ለማዳም ቅመሞች ማለት ነው። አዎ ማንም ሰው በኛ ላይ አፍ መክፈት አይችልም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የለምለም ቪዲዮ ነው ማለት ነው። እንግዲህ ትላንትና ገብታ ነበረ ማለት ነው። በዚህ ሰሞን እንግዲህ ሚዲያው እያንጫጫችው ትገኛለች ማለት ነው። ትላንትና እንደሰማችኋት የአረብ ሀገር ሴቶች ለካ አንድነት አላችሁ ወይ? በአንድነት እንደዚህ ድምፅ መሆን ትችላላችሁ ወይ? እያለች ነበር ማለት ነው። መጠርጠሩስ እንዴ መጠርጠሩስ፣ እኛ ለራሳችን ድምፅ ካልሆንን ማን ድምፅ ሊሆነን ማለት ነው? ማንም አፍ ለሚከፍትብንማ በደንብ አድርገን ማንነታችን እናሳያለን ማለት ነው። አዎ የማንም ልቅንቅም የሰው ልክ አያውቅም፣ ቢያቅም አይጠነቀቅም የሚለውን እዚህ ላይ ነው ማለት ነው። እውነቴን ነው ሙላችሁ። ያም ተነስቶ የአረብ ሀገር ሴት ይላል፣ ያም ተነስቶ የአረብ ሀገር ገረድ ይላል፣ ያም ተነስቶ የአረብ ሀገር ሰራተኛ ይላል። እኛ የአረብ ሀገር ሴቶች ጀግኖች አንበሳዎች ነን ማለት ነው። ማንም አፍ ሊከፍትብን አይችልም። ማንም social media ተጠቃሚ ደግሞ ያለኛ አያምርም ማለት ነው። Like እያደረግን subscribe እያደረግን የምናሳድገው እኛ ስለሆነን ማለት ነው። እኛ ደግሞ ልንከበር እንጂ ልንሰደብ አይገባም ማለት ነው። ለሚ ደግሞ ስለኛ የተከራከረችው ኖራ ስላየችው ስለኖረችበት ነው ማለት ነው። የአረብ ሀገር ሴትን መሰደብ እንደሌለባት፣ እብድ ተብላ መሰደብ እንደሌለባት ስለተናገረች ማለት ነው። ገባችሁ አይደለ? እንደሌላውን ሳታይ ዝም ብሎ ሳይሆን የምትሰክሰው ለምለም ለ9 ዓመት ነው ለ10 ዓመት እንግዲህ አረብ ሀገር ሳውዲ አረቢያ ኖራለች ማለት ነው። ድካሙ፣ ልፋቱ፣ ውጣ ውረዱ፣ የቤተሰብ ናፍቆቱ ብዙ ብዙ ነገር ስላየች ማለት ነው። ለዛ ነው ድምፅ የሆነችን ማለት ነው። ብዙዎቻችሁ እየተንጫጫችሁ ነው በሷ ላይ ማለት ነው። እኔ ማለት ያጠፋችሁ ቦታ ላይ አጥፍተሻል ብለን መመለስ አለብን። ትክክለኛ እንደዚህ አይነት የተናገረችበት ቦታ ላይ ደግሞ ልናመሰግናት ይገባል ማለት ነው። ለምዬ ድምፅ ስለሆንሽን እጅግ በጣም አድርገን ከልብ እናመሰግናለን። አሁንም ይቀጥላል ማለት ነው። አዎ በአንድ እግራቸው ነው የምናቆማቸው ማለት ነው። እውነቴን ነው የምላችሁ። ማንም ተነስቶ እኛ ላይ መጨፈር እኛን መስደብ እንደማይችል ማለት ነው። በደንብ አድርገን ንቅንቅ ነው የምናደርገው social media። የእውነት እኔ በጣም ነው ከፈለጋችሁ ገደል ግቡ፣ እኛ አረብ ሀገር ሴት ጀግኖች ነን፣ እኛ ኩሩዎች ነን እያሉ comment እየጻፉ ነበረ። የእውነት ትላንትናም ተናግሬያለሁ ማለት ነው። ትችላላችሁ እህቶቼ። አዎ ከጀግናም በላይ ጀግና ነን ወይ? እውነቴን ነው የምላችሁ። ስንቶቻችን ልጆቻችን እየናፈቁን እኮ ለስንት ዓመት አረብ ሀገር ላይ ነው የምንገኘው ማለት ነው። ቤተሰቦቻችን እየናፈቁን የምንወዳቸው ቤተሰቦቻችን ራሱ በስደት አጠን በሀዘን እየተቃጠልን እየተንገበገብን እየኖርን እንገኛለን ማለት ነው። ታዲያ ለምንድን ነው እብድ ተብለን የምንሰደበው ማለት ነው? እዛው እንዳበዳችሁ እዛው በዱ እናንተ ማለት ነው። እኛ መቼም ቢሆን መቼም እብድ አይደለንም፣ ጀግኖች ነን ማለት ነው። ጀግኖች ማለት ነው። እና ለሚ በድጋሚ እናመሰግናለን። አትንጫጩ። አንዳንዶቻችሁ እየተንጫጫችሁ ነው የምትገኙት ማለት ነው። በእሷ ላይ አትንጫጩ፣ አትንገብገቡ። የተናገረችው ነግሬያችኋለሁ። ከ170% ትክክል ነው። 30% ኡ የሆነ ስህተት አለው። ስህተቷ እዚህ ጋ ነው ብለን መንገር ማለት ነው። አሊያ አትንጫጩባት። ጀግና ናት፣ አንበሳ ማለት ነው። ሰርታ የምታሳይ አንበሳ ማለት ነው። ተልባ ቢንጫጫ በአንድ መቆጫ ነው አይደለም የሚባለው። አትንጫጩባት። ብትንጫጩም ለነገሩ እሷ ደንታው አይደለም ማለት ነው። እንዲያውም እንደሰማችሁት ነው ትላንትና ማለት ነው። መች ተነካና ብላለች። ገና ይቺን 2 ወር ክረምቱን አሳልፍበታለሁ። ምንንም አልተናገርኩም፣ ገና አልጀመርኩትም። ከዚህ በኋላ ቁጭ እያልኩ እደበርበታለሁ ብሎ ይመችሽ ለምዬ፣ ሂጂበት፣ ጀግና ሂጂበት ማለት ነው። ሌላው ስለ group ማለት ነው። አዎ ስለ group ሰሞኑም እኮ እኔ ገንዘብ ለአረብ ሀገር ማለት አረብ ሀገር ላይ የምትገኙ የማዳም ቅመሞች ለታዋቂ YouTuber ኦች ገንዘብ አትላኩ። ለምንድን ነው ገንዘብ የምትልኩ ስል እኛ ሳናቅ ነው የላክነው፣ እገሌ ስትልክ አይተን ነው የላክነው፣ ለምን አትልኪም እያሉ በግድ ወስደውብን ነው የላክነው ብለው ይመለስልን ያሉ ልጆች አሉ። Comment ከፈለጋችሁ የእውነቴን ነው የምላችሁ፣ comment አውጥቼ ማሳየት ሁሉ እችላለሁ፣ ቪዲዮ መስራት ሁሉ እችላለሁ። ስም እየጠቀሱ ማለት ነው። እንስታቸው ቸግሯቸዋል፣ ቸግሯታል ብለን ብለውን ገንዘብ ሰተናል፣ እንደውም እንዲመልሱልን እንፈልጋለን። ጭራሽ ዛሬ ላይ ደግሞ በውስጥ መጥተው ቲክቶክ ውስጥ በውስጥ ጽፈውልኛል ማለት ነው። ገንዘባችን ካልተመለሰ ቪዲዮ እንደምንሰራባቸው፣ ገንዘባችን ተቀብለው ለዛ YouTuber የላኩት ሰዎች ፎቶዋቸው ለጥፈን ከነ ቁጥራቸው ቪዲዮ እንሰራባቸዋለን እያሉ ነበረ ማለት ነው። እኔ ምንድን ነው መልስ የሆነው ማለት ነው፣ ይመቻችሁ፣ ስሩባቸው ነው ያልኩት ማለት ነው። አዎ ብዙዎቹ አሉ ገንዘብ የተቀበሉ ማለት ነው። ብዙዎቹ ማለት ነው ገንዘብ የተቀበላችሁ አላችሁ። አሁንም በስህተት ራሱ ገብቶላችሁ ገንዘብ ያስቀራችሁ፣ ባልና ሚስት ያጣላችሁ፣ እኔ አንድ ናት ያጣላችሁ አልልም። አንድ YouTuber አለሽ ባልና ሚስት ያጣላሽ ማለት ነው። ወንድሜ ታመመ ብለሽ 25,000 ተልኮልሽ በስህተት ሀዋላ የሚያውለውን ሰውዬ ለባሌ ላክልኝ ያለችውን 75,000 ከዛ ከ25,000 ብሩ ጋር ተጨምሮ ተልኮልሽ block ያደረግሻለሽ ማለት ነው። አንቺን ወተሽ ገንዘቡን መልሽ። ልጅቷ ግን መናገር አልቻለችም። ምክንያቱም ከባሏ ጋር ልታፋቻት ነው ማለት ነው። 25 ብሩ እርዳታ ነው የሰጠችሽ። 75,000 ብሩ ግን አንቺ አይደለም ሐዋላ የሚያውለው ሰውዬ ነው የተሳሳተው። ሀውልልኝ ስላለችው ወደ አንቺ ያውላለች ማለት ነው። አዎ ብዙ እህቶቻችን ተሳስተው ተበልተዋል ማለት ነው። የምትንጫጩ ደግሞ እናንተ ኮሚሽን ስለምታገኙ ነው። ይሄ admin የምትባሉ የምትንጫጩ ማለት ነው። ገንዘባችንን እንበትነዋ ከፈለግን እናቃጥለዋ ምናምን የምትለው አቃጢው አንቺ ስለ አንቺ አይደለም ጠግበሽ አንቺ ለሰጠሽ ለአንቺ አይደለም እኛ የምንከራከረው ማለት ነው። ሳያውቁ ዝም ብለው እንትና አበቡ ስለሰጠች ብቻ በለጡም የምትሰጠው ለእሷ ነው የምንከራከረው፣ ሳታቅ የምትሰጠው የማዳን ቅመም ማለት ነው። እናንተማ የጠገባችሁ ስጡ። እኛ ምን አገባን? ኧረ ባቃጥለው ያላችሁ አላችሁ። እኔ ራሴ ክብሪት እሰጥሻለሁ እንድታቃጥይበት ማለት ነው። እውነቴን ነው የምላችሁ። እና አትንጫጩ፣ አትንጫጩ። በማዳን ቅመሞች group ከፍታችሁ ኮሚሽን የሚሰጣችሁ አላችሁ። እውነት ነው። ምን አገባት እሷ እኛ ለሰጠነው የምትከራከረው? ለአንቺ አይደለም ለምለም የተከራከረችው ወይ እኛም ራሱ አትስጡ ብለን የምንከራከረው እንደናንተ አይነት ጥጋበኛው ሳይሆን ሳያውቁ የሚሰጡትን የማዳን ቅመሞች ነው እየመከርን ያለ ነው ማለት ነው። አሁን ላይም የምትንጫጩ ምን አገባት እሷ ለምንድን ነው እንደዚህ የምትለው ምናምን ለምትሉ ባናታችሁ ተተከሉ ማለት ነው። እውነቴን ነው የምላችሁ፣ ባናታችሁ ተተከሉ። የምትንጫጩ በሙሉ እናንተ የምታገኙ ናችሁ። በ YouTuber ስም አድርጋችሁ የምትቀበሉ ናችሁ ማለት ነው። ፈስ ያለበት ዝላይ አይችልም። ለዛ ነው የምትንጫጩት። አሁንም ድምፅ ከመሆን ወደኋላ አንልም። የማዳን ቅመሞች እንዲበሉ ስለማንፈልግ ማለት ነው። አሁንማ ከየት ታገኛላችሁ? ነቁ እኮ የኔ ጀግኖች፣